ዘበኛ ምናምን ብለሻል። እስኪ አስወጡኝ። ጤነኛ ነኝ አልወጣም። እንደውም
እርፍ አታምጣ ስለው አምጥቶ ቆለለው ይላል ሀገሬ ሰው። እናንተ ጭራሽ መኝታ ክፍል ገባ እኮ። መኝታ ክፍል ውጣ ሲሉት አልወጣም አልወጣም፣ ጤነኛ ነኝ ግን አልወጣም፣ እንዳትወጣ እንዳትወጣ፣ ቁጭ በል በሶፋው ላይ እንዳትነቃነቅ። የማዳን ቅመሞች ናቸው የገዙት ልንገርህ ብዬ ነው። አይ ውሽሚትና ሙዜ ተንጣቱ እኮ። ኧረ በለው እናንተ ቀለበት ስላስወለኳት ዱርዬዎች ሰብስባ ልታስመታኝ ነበረ እና ለዛ ነው የመጣሁት ብሎ ሊያስጠነቅቃት ውሽሚት ጋር ሄዷል። ውሽሚት ጋር ሄዶ እንግዲህ ቡዜ ደግሞ ሴራ ልታሴር ሄዳ ነበረ። እዛ ደረሰችበት። ሴራውስ ምንድን ነው? በደንብ አድርጌ የምነግራችሁ አለው እና በደንብ አድርጌ እነግራችኋለሁ። ሚስጥር ተነግሮኛል። እናንተ ቋንቋው ራሱ ጠፋብኝ ማለት ነው። አቤት እናቴ፣ አቤት እናቴ ውሽምቢትዬ፣ አይዞ እናቴ አይዞ፣ ገና ከዚህም በላይ ይጠብቅሻል። እንግዲህ አስጠንቅቋት ነው የወጣው ማለት ነው። እኔ ለማስደብደብ ስትነሺ ወይም ስትመጪ እኔ ደግሞ እጥፉ እመልስልሻለሁ ብሏታል ማለት ነው። ኧረ ኤፍሬም ተው ተው። ለማንኛውም like እያደረጋችሁ ቤተሰብ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የውሽሚትና የኤፍሬም ቪዲዮ ነው ማለት ነው። እንግዲህ አቶ ኤፍሬም የጋሽ አሸብር ወንድም ቀጥታ ወደ አሸብር ውሽሚት ቤት ገብቷል ማለት ነው። ሰበራ ነው እንደ የገባው አንተ ሰውዬ። ኧረ ተው አንተ ሰውዬ ተው። ውጣ ይሉታል። አልወጣም አልወጣም። እንደውም ዘበኛ እያልሽ ነበር አይደለም? መጥተው ያስወጡኝ ብሎ ሶፋው ላይ ተቀመጠ ማለት ነው። ደግ አደረክ፣ እንኳንም ተቀመጥክ። ሶፋውን አሸብር አይደለም የገዛው ወይ ደግሞ ውሽሚት አይደለችም የገዛችው፣ የማዳን ቅመሞች ናቸው የገዙት። እንኳንም ተቀመጥክበት ኤፍሬምዬ፣ እንኳንም ዘና አልክበት፣ እንኳንም ዘና አልክበት። እንግዲህ ውጣ ደግሞ ብለው እንትን ሲሉት እንዲያውም አልወጣም ልተኛ ነው እያለችኝ ነው አለ። እና ታዲያ መኝታ ክፍል ገብተህ ከእሷ ጋር ልተኛ ነው። ኧረ ዘንድሮ 9ኛው ሺ ማለት አሁን ነው እናቴ። ለነገሩ 9ኛው ሺ ፉት አድርገን 10ኛው ሺ ከገባን ቆይተናል ቆይተናል። ቤተሰብ ለነገሩ እናንተ ይህ እኮ 2018 እኮ ትክክል አይደለም፣ ዘንድሮ ትክክል አይደለም። መቼ ነው ግን 2019 የምንገባው? ተዛብቶብናል እኮ ቤተሰብ። ለማንኛውም የጋሽ አሸብር ወንድም ኤፍሬም ማለት ነው እንግዲህ እትዬ ሄርሜላ ወይ ደግሞ ውሽሚትን ስቃዩን አብልተዋታል ማለት ነው። ገብቶ አልወጣም። እሺ እሱስ ትላንትና ቀለበት ስላስወለቃት ስላስፈራራችሁ ወይም ደግሞ በዱርዬዎች ልታስመታኝ ነበረ ወንድነቴን ተጠቅሜ መክቼ አባረርኳቸው አለ ማለት ነው። በዛ ተናዶ እሷ ቤት ሄዷል እንበል። ማነሽ እትዬ ትንቧለች ቡዝዬስ ምን ልታረጊ ነው የሄድሽው? ሴራ ልታሴሪ ደግሞ ልታስመታኝ ነበር ሲል ማለት ነው። ሴራ ልታሴር እንደሄደች በምን እንዳወቅኩ ታውቃላችሁ? ልታስመታኝ ነበር ሲል እኔና አንቺ ብዙ ነገር ተነጋግረናል፣ ይሄ ነገር እንደማታረጊው እርግጠኛ ነኝ አለች ማለት ነው። ታዲያ የተነጋገሩት ምንድን ነው? እነዚህ ሁለት ሴቶች ማለት ነው፣ እትዬ ትንቧለልና ውሽሚትን ምንድን ነው የተነጋገሩት? ያ ማለት ሴራ ያሴራሉ ማለት ነው። ሴራ ያሴራሉ። ምንድን ነው ሴራ የሚያሴሩት? ጋሽ አሸብርና ሩታዬን ለማለያየት ማለት ነው። ጋሽ አሸብር ወደ ውሽሚትና ወደ ያ ዝሙቱ እንዲመለስ ሴራ እያሴሩ ነው ያሉት ማለት ነው። ብዙ ነገር እየተነጋገርን ነው አለቻት እኮ ውርዴታ ማለት ነው። አንቺስ ታዲያ የምትነጋገሪው ነገር ካለ በውጭ አትናገሪም እንዴ? አንቺ ለካ ሴራ እያሴርሽ ነው እትዬ ትንቧለል ማለት ነው። አይ እትዬ ትንቧለል፣ እኔ ልንቧለልሽልሽ።
አንቺ ሴትዮ እውነቴን ነው፣ ደም ግፊት ወይም ስኳር እንዳይዘሽ እንደዚህ ስትጮይ ስትጮይ ማለት ነው። ለስማችን ለስማችን እንኳ አትጠነቀቅም ወይ? የሴት ቤት እየመጣ እዛ ሄደ ጠዋት አገኘሃለሁ፣ እዚህ ደግሞ በሄድሽበት በመጣሽበት የሩታ ስምን አትጥሪ አንቺ ከንቱ ማለት ነው። ለስምሽ አስበሽ ሞተሻል። ለስምሽ አስበሽ ሞተሻል። ለስምህ አታስብም። እዛ በጠዋቱ አገኘሃለሁ ደግሞ አንቺ ሴትዮ አልተሳካልሽም እንጂ እውነቴን ነው ምልሽ ማንሽ ቡዜ ማለት ነው። ቢሳካልሽ ሩታን ብታጠፊ ደስታሽን አትችይው። ሩታን ለማሰደብ ሩታን ለማሸማቀቅ የምታረጊው ጥረት እናንተ ግን ተው፣ እናንተ ግን ተው። እውነቴን ነው የምላችሁ የዚህ መድረሳችሁ ምክንያት እኮ ሩታ ናት፣ እያንዳንዳችሁ ማለት ነው። ነገር ግን ምን ባሉበት ምን ይባላል ነው የሚባለው። እሷ ለዚያ አድርሳ እሷን ለመውጋት ትነሳላችሁ ማለት ነው። አሁን በምትናገሪው ቃላት ሩታን ወይም ደግሞ እዛ ቤት ምን አስጠራሽ? ጠዋት ተነስቼ ሲሄድ እዛ ቤት አገኘሃለሁ። አሁን ደግሞ እሷ ጋር ምን አመጣ? በቃ እሷ ጋር ውሽሚት ጋር ነው አይደለ የሄደው። ስለ ውሽሚት አውሪ እንጂ ስለዛ ቤት ምን ይመለከትሻል? ምን አገባሽ? እንዶ ቅመም የመሰለ ካልጨመርሻቸው አይሆንልሽም። አንቺ ንርት ማለት ነው አይሆንልሽም። ለነገሩ የፈለገው እንኳ ብትጋጋጭ ብትላላጭ የፈለገው ብትፈርጭ እንኳ ሩታ ቦታ ትሰጥሽም ለአንቺ ማለት ነው። ቦታን ጊዜም የላትም ማለት ነው። ብዙ ነገር እየተነጋገርን ነው። ተነጋግረሽ ሞትሻል። አንቺም ብሎ ተናጋሪ ማለት ነው። ደግሞ እኮ የውሽሚት ነገር ይሄ የወንድምህ ቤት ነው አላለችውም? የማን ነው የወንድሙ ቤት? የተከራየሽው ቤት እኮ ነው። ቤቱን የሞላሽው ደግሞ በማዳን ቅመም ገንዘብ ነው። ልንገርሽ ብዬ ነው። የወንድምህ ቤት እንጂ ያንተ ቤት አይደለም። ድሮም ኤፍሬም እኮ የኔ ቤት ነው አላለሽም። የኔ ቤት አላለሽም። ይጫወትብሽ ደግሞ በደንብ ይጫወትብሽ። እኔ ሲቀጥል ማለት ነው ኤፍሬም ውሽሚት ጋር የተገኘው ለሌላ ነገር ሳይሆን check ለማድረግ ነው የሄደው። ቤተሰብ ፎቶውን ያለውን ነገር check ለማድረግ ነበር የሄደው። ነገር ግን ቅሌታቸው፣ ውርደታቸው እማማ ቡዜ ወይ ደግሞ እማማ ትንቧለልን እዛ አገኘ ማለት ነው። አንቺ ምን አመጣሽ? ለወንድሜ አስባለሁ ትያለሽ፣ ነገር ግን ከእሷ ጋር ቁጭ ብለሽ ሴራ እያሴርሽ ሴራ እያሴራችሁ ነው ብሎ አዋረዳት ማለት ነው። እውነቴን ነው የምላችሁ። አያችሁ አይደለ? እሱ ግን check ለማድረግ ነበር የሄደው። መቼም አሁን ብዙዎቻችሁ እኮ ለነገሩ ብላችኋል፣ እሱ የሰጠሽ ነገር እንዳትበይ፣ እሱ የሆነ ነገር ሊያደርግሽ ፈልጓል። በጣም ነው እንዴ ሊያደርጋት የፈለገው? በጣም ነው እንዴ ኤፍሬምን ሄርሜላ የሆነ ነገር ለማድረግ የፈለገው? እኔ ባሄድ ደስ ይለኝ ነበረ። እንደ ሴት ማለት ነው። እንደ ሴት የሆነ ነገር እንኳ በስሟን እንኳ ያስፈራራው ሰው ቢኖር እንኳ በጓደኞቹ ወይም ደግሞ በስልክ ጠይቆ ቢያስጠነቅቃት ደስ ይለኝ ነበር። የሴት ቤት በመሄዱ እኔ ደስ አላለኝም እውነት ለመናገር ማለት ነው። ነገር ግን የወንድምህ ቤት የወንድምህ ቤት ነው፣ አንተን አልፈልግም አንተን አልፈልግም ብለሽ አታቅራሪ። እንኳን አይደለ ኤፍሬም አብርሃምም አልፈለገሽም አንቺ ማለት ነው። አብርሃምም አልፈለገሽም። ስለዚህ አንዳንድ ጊዜ እኮ ሴቶች ራሳችሁን የምታረክሱት እናንተ ናቸው። ምንም ማድረግ አይቻልም ውሽሚትዬ ማለት ነው። አብርሃምም አይፈልግሽም ልንገርሽ ብዬ ነው። በአደባባይ አልፈልግሽም ብሎሻል። ቀለበቱ ቢያወልቀውም የልቡ ነገር ተረድታችኋል ወይ? ልቡ እስከኔ ላይ አውልቆታል ወይ? አሁ ልቡም አውልቆታል። እውነቴን ነው የምልሽ፣ ልቡም ሁሉ አካሉ ነው ያወጣው አንቺ ላይ ማለት ነው። በዚህ አጋጣሚ ልንገርሽ ብዬ ነው ሽሚትዬ፣ እኔ እናት ተስፋ አልቆረጥሽም አይደለም? በቃ ተስፋ ቁረጭ፣ እሺ ተስፋ ቁረጭ። የዚህ ስማይ ተስፋ ዘመቁረጥ ግን የመቼ ነው ፀጉሯ እኮ ትላንትና እንደዚህ አልነበረም እኮ ቤተሰብ፣ የመቼ ቪዲዮ ነው? ለማንኛውም ውድ ተመልካቾቼ እወዳችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ታምራቱ ቀጥሏል። ታምራቱ እንደቀጠለ ይገኛል ማለት ነው።